ሰላም ጤና ይስጥልኝ። ይህ የጎጃም ሚዲያ ነው። በጎጃም ሚዲያ የአካባቢውን ወግ፣ ባህል፣ እሴት፣ ሃይማኖታዊ ትሩፋቶችንና ሌሎችም አዳዲስ መረጃዎችን ይዘን ብቅ የምንልበት ነው። ይህም ቪዲዮ share፣ subscribe፣ like እያደረጋችሁ ለብዙዎቹ ተደራሽ እንዲሆን አድርጉልን። መልካም ምሽት ይሆንላችሁ። ወደ ቪዲዮ እንሂድ።
ሰላም አደርሽ፣ ብርቱ አደርሽ፣ ሰላም አደርሽልኝ።
እንዴት ነበር ወደዚህ ሆስፒታል የመጣችው?
ወደ ሆስፒታል የመጣንበት ጉዳዩ እኛ እንኳ መቼም ወደ ጠበሉ ነበር እንትን የብለነ፣ ያው እንደ አጋጣሚ ተክለ ሃይማኖት ደብር ላይ ስንሳለምና ስናስቆርብ አንቺን አገኘነ። አንቺ ህመሟንና ሁኔታዋን በማየትሽ ወደ ሆስፒታልም ብታመጧት ጠበሉንም ብትጨርሱ ብለሽ ስላልሽነ እኛም ጠበሉን ጨርሰነ ወደ አንቺ እንዳልሽን ወደ ሆስፒታል መጣነ። ብንመጣ ያው አንቺን አገኘነ። አንቺ መራሽን፣ አንቺ በመራሽን እንትን ያው ሆስፒታሉን በዚህ በዚህ አልሽነ ባልሽን ተስፋ ሞሳ አግኝተናል። ፈጥሞም ባይምራት አሁን ተስፋ አግኝተናል እና በአንቺ ምክንያት ነው እዚህ ደረጃ የደረስነ። እና ልጅቱም አሁን እንግዲህ እየተንቀሳቀሰችና ወዲያ ወዲህ እያለችና አፏንም እያነቃነቀችው ነው። ያው ስንት ጊዜዋ እንግዲህ ወደ ወሩ ይሆናታል። ያው ወደ ጠበሉም ወደ ምኑም ስንላት ባጀን እንጂ ወር ሆኗታል። አዎ፣ የጀመራት ያው ሲጀምራት እንደው እንደ ንዴትና ወይኔ በማለት ምንድር ሆነሽ ነው ወይኔ የምትይ ስንላት ያው ደህና ነኝ ነው እንጂ አመመኝ አትልም። ስትል ስትል የቀደም እየተባባሳትና እየባሳት መጣ። እየባሳት ሲመጣ እቺ ይሄ ነገርማ እንዴት እናድርግ፣ ወደ ሐኪም እንውሰዳት ወደ እህት ስንል እንደው መጀመሪያ ወደ ጠበል ውሰዷት እያለ ሰው ይለን ጀመር። እኛም ወደ ጠበል ተመራነ። ይሄን ወሩን ሙሉ ጠበል ነው የሰነበትነ።
ያው ጠበልም ጥሩ ነው። ያው በእምነታችን ግን ይህንን ጥበብ የሰጠ እግዚአብሔር ነው። ለባለሙያውም ቢሆን ለጤና ባለሙያው የሰጠ ጥበቡን የሰጠ እግዚአብሔር ስለሆነ ያለውን ነገር ደግሞ ከእግዚአብሔር ጋር እዚህ ደግሞ እንድታዩት ብዬ ነው ወደዚህ ጥሪ ያደረግኩላችሁ። ያው ሂደቱን አብረን እናያለን። እስከ መጨረሻውም ድረስ እኔ ከጎናችሁ ነኝ፣ እንከታተላታለን ማለት ነው። እናትየዋ ግን ከልጅቷ ሴት ስለሆነች እሷ በይበልጥ ከአንቺ ጋር ትገናኛለች እና እንዴት ነበረ ያንቺ ሌላ ነገር የነበራት ነገር?
ጠጋ አድርጋት። ጠጋ።
እሺ፣ የነበራትን ነገር የው እንዳለው አሁን የው እንደ ብስጭት ነው። ዝም ብሎ ሁሁይ ማለት መጀመሪያ ሁሁ ማለት መጣ። ከዚያ ምንድር ብስጭት ገብቶሽ ነው ሁሁ ምትይ? ይሄ እኮ ትንፋሽ ሲወጣሽ ሌላ ህመም ይሰማሻል ስል ምን ሆንኩ ደግሞ ትለኛለች ምላሹ። ከዚያ ሲባል ደግሞ ማታ ማታ እንዲሁ አጠባብ ላይ ብቻዋን ማውራት መጣ። አረ ምንድን ነው ስል ምንም አልሆንኩ ትለኛለች። ምንም አልሆንኩ። ከዚያ ትንሽ እህቷን ምንድን ችግር ደርሶባት ነው የኔ ለእናቷም አልገለጠችልኝ፣ ከምንስ ተጣልታ ነው ስላት ተምንም አልተጣላች። አንድ ጓደኛዋ ስልክ ቁጥሯን ለአክስቷ ልጅ አስተላልፈው ያደውሎ ዘመርነን ብዬው ደግሞ ዘመርነን አሁን ተዚያ በዚያ ብስጭት ያንንም ሰደበችው፣ እሱም ሰደባት። አሁን በዚያ ብስጭት ትንሽ የገባት ነገር ይመስለኛል ትለኛለች። አሁን መነሻየት ይችን ትመስለኛለች። እዚያው ልጅ ስትል ስትል ወደ ሌላ ውስጥ እንዲሁ ደረሰችብን። አሁን ጠበሉን እንዳለው ስንወስዳት ወይስ ቡዳ ነኝ የለ ወይስ አጋንንት ነኝ የለ ዝም ጭጭ። እንግዲህ ያው የገብርኤልን የጀመራት ዋነኛው የገብርኤልን ያስገባናት ጠበል ራሱ እንግዲህ ይኸውልሽ ይህን ሁላ አየነ ሰለስትና ያው እንዳጋጣሚ ደግሞ አንቺ ላይ እንዲያኮች አልኩ። ቀና ብዬማ አላየሁሽ ኋላ እንዲያስትይኝ ነው እንጂ አሁን እስቲ ሆስፒታልስ ብትታይ ምን ችግር አለ አልሽኝ። ዋ የስ ያቺ ብስጭት ቀደም ስላለች እኔንም ሞሳ እንትን ትለኛለች። ይሄማ ደስ ይለናል ብለን ይኸው እዚህ አድርሰሽናል። መቼም ተናቴ ኪዳነ ምሕረት ጋራ እንግዲህ ፍጻሜውን ደግሞ እሷ ታውቃለች። ከእግዚአብሔር ጋር።
አብረን እስከ መጨረሻው እናያታለን።
አሜን።
እንግዲህ ቃለ ምልልሱን እንደሰማችሁት ነው። ብዙ ጊዜ የአእምሮ ጤና በሚገጥመን ሰዓት ወደ ሕክምና የመምጣት ወግ ባህላችን አናሳ ነው።
ጎረቤት ዘመድም ሊመክረን የሚችል ወደ ጠንቋይ ቤት፣ ወደ ደብተራ ቤት እንድንሄድ እንጂ ወደ ሕክምና እንድንመጣ ብዙ ጊዜ የሚመክረን ሰው የለም ማለት ነው። እነዚህን ሰዎች በአጋጣሚ ሌላ በጎ አድራጎት ስራ ለመስራት ተክለ ሃይማኖት ገዳም በሄድኩበት ሰዓት ነበር ያገኘኋቸው። Case ኡን ጠጋ ብዬ ከአናገርኳቸው በኋላ ጸበል እንድጨርስ፣ ምክንያቱም ጸበሉን ማናፈግም ስለሌለብኝ፣ ጸበሉን ከጨረሰች በኋላ ወደ ደብረ ማርቆስ ሆስፒታል ይዘዋት እንዲመጡ ስልክ ቁጥሬን ሰጥቻቸው ነበረ። የተለያየን በ13 እሁድ ዕለት ነበር ጸበል ቦታ ያገኘኋቸው። በ16 ትናንት መጠው ደብረ ማርቆስ ሆስፒታል ስነ አእምሮ ክፍል አስተኝቻት ለውጥም እያዩ መሆናቸውን እየተናገሩ ነው። እስከ መጨረሻው ድረስ በሌላ ቪዲዮ አስደምጣችኋለሁኝ። እንግዲህ ለሕክምና ለስነ አእምሮ ዶክተሮችም ጥበቡን የገለጸ እግዚአብሔር ስለሆነ ከእግዚአብሔር ጋራ የዚችን ልጅ ለውጥ ለማየት ጉጉት አለብኝ። ይህን ቪዲዮ share፣ subscribe፣ like እያደርጋችሁ ለብዙዎች ሰዎች መማሪያ ይሆን ዘንድ አደራ ላለውኝ። መልካም አዳር ይሁንላችሁ።